والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله. አላህ ስብሓነሁ ወተዓላ በተከበረው ቤቱ የእሱን ስም እናወሳ ዘንድ፣ ቃሉን እንነጋገር ዘንድና የነቢዩን ዓለይሂ ሰላቱ ወሰላም መንገድ እንተዋወስ ዘንድ ስለፈቀደልን አላህን እናመሰግናለን። ወማ ተውፊቂ ኢላ ቢላህ፣ በአላህ እንጂ መገጠም የለም። አላህ ስብሓነሁ ወተዓላ ለፈለገለት ነው ይህንን የሚያደርገው። አላህን እናመሰግናለን። ባመሰገንነው ቁጥር ደግሞ ይጨምራል። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምራለሁ ይላል አላህ ስብሓነሁ ወተዓላ። እዚህ ማመስገን አለብን አላህን። የመጀመሪያው ስራ የሚሆነው ኢኽላስን ወይም ንያን መጀደድ ነው። ኢንሻአላህ እዚህ ስንቀመጥ እኔም ሆነ እናንተ የአላህን ቃል፣ የነቢዩን ዓለይሂ ሰላቱ ወሰላም ቃል ሰምተን ወደ ህይወታችን ለማምጣት፣ በህይወታችን ለመተግበር መነየት አለብን ኢንሻአላህ። ዝግጁ ነን አይደል? ኢንሻአላህ ይህ ፕሮግራም እንግዲህ ተዝኪየቱ ንፉስ ነው። ነፍስን ስለ ማጽዳት፣ ነፍስያችንን ስለ መግራት የምንነጋገርበት፣ የምንተዋወስበት ፕሮግራም ነው። ነፍስ በመጥፎ ነገር አዛዥ ነች። የሚገራት ካላገኘች ሰውየውን ይዛው ትጠፋለች። የብዙ ችግሮቻችን ምንጭ የኛው የውስጣችን ችግር እንደሆነ ባለፈው አይተናል። አንድ ምሳሌ ሰጥቻችሁ ነበር። ያስታውሰኛል? ምንድን ነበር ያመጣሁት ምሳሌ? ስለ አንድ ማሳ አውርተን ነበር። አስታውሳችሁ? ማሳው ገበሬው የማይንከባከበው፣ በየጊዜው የማይኮተኩተው፣ አረሙን የማይነቅልለት ከሆነ ያ ማሳ በአረም ይሞላል። ጥቅም አልባ ነው የሚሆነው፣ ጎጂም ነው። ቀልብም እንደዛው ነው ብለናል። በየጊዜው መከታተል፣ መተዋወስ፣ كما كان يقول بعض الصحابة هيا بنا نؤمن ساعة፣ ናስኪ ትንሽ ሰዓት ኑስኪ እንመን ይባባሉ ነበር። يا أيها الذين آمنوا آمنوا፣ ያመነም ሰው እመን ይባላል። ኢማን መጀደድ ይኖርበታል። ኢማን يزيد وينقص፣ ይጨምራል፣ ይቀንሳል። يزيد بالطاعة وينقص بالمعصية። አላህን በምንገዛበት ጊዜ፣ አላህን በምናወሳበት ጊዜ ኢማን እየጨመረ ይሄዳል። እሱን ስንወነጅለው፣ ከሱ ስንርቅ፣ እሱን ማስታወስ ስንዘነጋ ደግሞ ምን ይሆናል? ኢማን እየቀነሰ ይሄዳል። እንዲህ አይነት መጃሊሶች፣ መጃሊሰ ዚክር፣ አላህ የሚታወስባቸው የሚዘከርባቸው ቦታዎች ኢማናችንን ይጨምራሉ። ሐቂቃ መዳኛችን ደግሞ እንዲህ አይነት ቦታዎች ናቸው። ምክንያቱም ዓለማችን በምን የተሞላች ነች? በቁስ የተሞላች ነች። ሰዎች የሚለኩት በቁስ ነው። ባለባበሳቸው፣ በገንዘባቸው፣ በሚነዱት መኪና፣ ሁሉም ነገር ዱንያዊ በሆነ መንገድ ብቻ የሚታይባት ዓለም ላይ ነው ያለ ነው። እዚህ ከዛ ገለል ያለ አኼራን ከዚች ጠፊ ዱንያ ያለፈን ህይወት የምንተዋወስበት መድረክ ያስፈልገናል። ያ የቀልብ የሩህ ምግብ ነው ብለናል። ጅስማችን ምግቡን ከየት ያገኛል? ከአፈር ያገኛል። ከአፈር ነውና የመጣው። ሩሓችን ምግቡን ከየት ያገኛል? ከሰማይ ነው። ከአላህ በሆነ ወሕይ ነው። ወነፈኽና ፊህ ሚን ሩሒና፣ ከሱ የሆነ እስትንፋስ ነውና። እዚህ ኢንሻአላህ እንዲህ አይነት ሱብሓነላህ በዘመናችን መቼም አላህ ይድረስልን ሰው ጠፍቷል። በጥንት ዘመን በሳሊሖቹ ጊዜ ዝም ብሎ ማየት ብቻ ኢማን የሚጨምሩ ሰዎች ነበሩ። በማየት ብቻ ማለት ነው። ቃል ባዕድ ሰለፍ ኹጥባ ሊያደርጉ በሚወጡበት ጊዜ ገና አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ ሲሉ ሰው ማልቀስ ይጀምራል አሉ። ሱብሓነላህ። ተእሲር ፊታቸው፣ ህይወታቸው፣ አረማመዳቸው፣ አነጋገራቸው፣ ሁሉም ነገራቸው አላህን የሚያስታውሱ ሰዎች በጣም ብዙ ነበሩ። አላህ ከነኛ ያድርገን ኢንሻአላህ። እሱ ቻይ የሆነ ጌታ ነው። ለምን ወደ ሌላ እናያለን? እኛስ ላይ ረሕመቱ ሰፊ አይደል? እስኪ እንነይት ኢንሻአላህ። እኔም በማየት አላህ የሚታወስበት ሰው እሆናለሁ ኢንሻአላህ። ሂማችን ከፍ ማድረግ አለብን። ሂማችን ከፍ ማድረግ አለብን። አንድ ሰለፍ ምን ይላሉ? አየظኑ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የድኹሉነ አልጀነተ ወሕደሁም ወላሂ ለኑዛሒመነሁም ዘሕመን ይላሉ። የሰሓቦች የነቢዩ ሰለላሁ ዐለይሂ ወሰለም አስሓቦች ብቻቸውን ጀነት የሚገቡ ይመስላችኋል እንዴ? ወላሂ እንጋፋቸዋለን መጋፋትን ይላል። አላሁ አክበር። ንያችን ከፍ ማድረግ ነው ኢንሻአላህ። ሰጪ አላህ ነው። አላህን አምርረን የለመን ነው የፈለግነውን ነገር አይከለክለንም። ልባችንን አላህ ጠሃራ ያደርግልን ኢንሻአላህ። ታዲያ በዚህ ፕሮግራማችን የተለያዩ ጉዳዮችን እናያለን። በአላህ ፈቃድ ከኢኽላስ ወይም ቀቡል አልዓመል የስራ ተቀባይነት ሸርጥ ከሆኑት ከኢኽላስና ከሙታበዓ እንጀምራለን። ሁለቱ ስራ ተቀባይ ለመሆን ሸርጥ ናቸውና ከዛ እንጀምራለን። ከዛ ፈድሉ ልዕልሚ ወልዑለማ እናያለን። የዓሊሞችንና የዒልምን ትልቅነት እናያለን። ይህ በዘመናችን የተዘነጋ ነገር ነው። የዓሊም ፈድል ምንድን ነው? የዒልም ፈድልስ ምንድን ነው? እውቀት ይህንን የምናይበት ነው። ከዛም ቀጥሎ አሕዋል አልቁሉብ እንመለከታለን። የቀልብ አሕዋሎች ምንድን ናቸው? ምን አይነት ናቸው? ቀልብ የሚባሉት ምን አይነት ቀልቦች ነው ያሉት? ክፍሎቹ ስንት ናቸው? እያንዳንዳቸው ምልክታቸው ምንድን ነው? ቀልብን ራሱ ከፋፍለን እናየዋለን። ከሶስት ከፍለን እናያለን። እሱንም የምናይበት ክፍል ይኖራል። ቀልብ ጤነኛ የሚባለው ምን ሲያደርግ ነው? ምን ምልክት አለው የጤነኝነት? በሽተኛ ሲሆንስ ቀልብ ምን ምን ምልክቶች አሉት የሚሉትን እናያለን ኢንሻአላህ። የቀልብ የጤነኝነትና የበሽተኝነት ምልክቶቹንም እናያለን። ጤነኝነትና ምልክትነትን የቀልብን ማወቅ የሚጠቅመው ለምንድን ነው? ከጀሰዳችን የበለጠ ቀልባችን እንክብካቤ ስለሚፈልግ ነው። ጀሰዳችን ትንሽ ሲያመን ሆስፒታል እንሄዳለን አይደለም? Check up እናደርጋለን። ምንድን ነው የሆንኩት እንላለን። የቀልብ በሽታም ካወቅነው ወዲያውኑ እናክመዋለን፣ ሕክምናውንም ስለምናይ ማለት ነው። ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? አንዳንድ ሰዎች አሉ ያ አላህ ቀልባቸው ትታመማለች አሉ፣ ታማ ትሞታለች አሉ። ወሁም ላ የድሩነ ዛሊክ፣ ያንን ሳያውቁ መሞቷን ሳይረዱ ቀልባቸው ትሞታለች አሉ። ጀሰዳቸው የቀልባቸው ቀብር ይሆናል አሉ። የሚንቀሳቀሱ ጀናዛዎች ይሆናሉ። አላህ ይጠብቀን። ከባድ ነው አይደለም? ቀልብ ይሞትና ጀሰድ ውስጥ ተቀብሯል። ሐይ አይደለም፣ ህይወት የለውም ቀልቡ። ምን ሲሆን ነው ሞተ የሚባለው? ምን ሲሆን ነው በሽተኛ የሚባለው? ምን ሲሆን ነው ጤነኛ የሚባለው የሚለውን የምናይ ይሆናል ኢንሻ አላሁ ተዓላ። ከዛም ሙሐሰበተ ነፍስ እናያለን። ይህ እንግዲህ በረጅም ጊዜ ፕሮግራማችን የምናያቸውን ርዕሶች ጠቅለል አድርጌ ነው የምነግራችሁ። ዛሬ አይተን የምንዘልቀው አይደለም። ከዛም ስለ ዙህድ እናያለን።
ወአድራር ሑበ ዱንያ፣ የዱንያ ፍቅር፣ መዋዕለ ንዋይ ፍቅር ነው የሚባለው። ልብ ውስጥ ዱንያ ተመቻችታ አፍቅረናት የሚመጣው ጉዳት ምንድን ነው የሚለው እናያለን። ዱንያን ማፍቀርና ጠንክሮ መስራት የተለያዩ ናቸው ወንድሞቼ። ብዙ ጊዜ እናጋጨዋለን አይደል? ከዚህ ጋር አንድ ሰው በርትቶ መስራት የዱንያን ማፍቀር አይደለም። የዱንያ ፍቅር የሚባል የቀልብ ጉዳይ ነው። ሰው ሲሰራ ከአነሁ የዒሹ አበደን፣ ሁሌ እንደሚኖር ሆኖ ነው መስራት ያለበት። አኼራውን ደግሞ ከአነሁ የዒሹ ገደን፣ ነገ እንደሚሞት አድርጎ ነው አኼራውን መያዝ ያለበት። የዒባዳ ጉዳይ ደግሞ ነገ እንደሚሞት ነው። ሲሰራ ደግሞ ሁሌ እንደሚኖር ነው የሚሰራው። ቀልብ ግን መሐባዋ በምን መሞላት አለበት? ቀልብ የሚሞላት ነገር ምን መሆን አለበት? የአላህና የነቢዩ ዓለይሂ ሰላቱ ወሰላም መሐባ ነው ሊሞላት የሚገባው ማለት ነው። ይህንንም እናያለን በአላህ ስብሓነሁ ወተዓላ ፈቃድ። ከዛም የተለያዩ የቀልብ መድኃኒት የሆኑ ዒባዳዎችን እናያለን። ሰብርን እናያለን፣ ሹክርን እናያለን፣ ረጃ ተስፋን እናያለን፣ ኸውፍ አላህን ፍራቻን እናያለን፣ ወልመሐባ አላህን መውደድን፣ ተወኩል በአላህ ላይ መመካትን እናያለን። አሪዳ አላህ ስብሓነሁ ወተዓላ በሰጠን ነገር ወደን ደስተኛ ሆነን ስለመኖር እንነጋገራለን። በጣም ወሳኝ ነው አይደለም? ሁሌም እኮ ከበላያችን ያለውን ብቻ እያየን ያለንን ነገር እንደረገም እንኖራለን። ሱብሓነላህ፣ ወደ ታች አናይም። በዱንያ ጉዳይ ሁሌም ወደ ታች ነው ማየት ያለበት አንድ ሰው። የበላዩን ሁሌ የሚያይ ከሆነ ያለውን ኒዕማ ሊያመሰግን ይችላል? አይችልም። ሪዳ እንዴት ነው የሚመጣ የሚለውንም የምናይ ይሆናል በአላህ ስብሓነሁ ወተዓላ። መጨረሻ ላይ ወዚፈተል ዑምር የሆነው ሁሌም እድሜ ልካችን የማይለየን ተግባር የሆነውን ተውባን እናያለን። የሰው ልጅ ሁሌም ከጉድለት የነጻ ስለማይሆን ስለ ተውባም የምናየው ይሆናል። እስኪ ዛሬ በአላህ ፈቃድ አልኢኽላስ ወልሙታበዓን እናያለን። አልኢኽላስ ወልሙታበዓ። አላህ ስብሓነሁ ወተዓላ ሁለት ቅድመ ሁኔታዎች ካልተሟሉ በስተቀር ምንንም ስራ አይቀበልም። አላህ ምንም አይነት ስራ ተቀባይነት የለውም ሁለት ቅድመ ሁኔታዎችን እስካላሟላ ድረስ። አንዱ ቅድመ ሁኔታ የውስጥ ቅድመ ሁኔታ ይሉታል። የውስጥ ነው፣ ከቀልብ ጋር የተገናኘ ቅድመ ሁኔታ ነው። ሁለተኛው ቅድመ ሁኔታ ደግሞ ውጫዊ በአይን የሚታየው ቅድመ ሁኔታ ነው። የውስጡ ቅድመ ሁኔታ ምንድነው? የቀልብ ቅድመ ሁኔታው ኢኽላስ ነው። ያንን የምንሰራውን ስራ ለአላህ ስብሓነሁ ወተዓላ ብቻና ብቻ ብለን መስራት ነው። ጽድት አድርገን ለአላህ አድርገን intention ኣችንን፣ ፍላጎታችንን፣ ያን የምንሰራበትን ገፊ ምክንያት ለማን ማድረግ? ለአላህ ብቻ ማድረግ። እስኪ አስቡት፣ ኻሊቁ እያለ መኽሉቅ እንዲያወድሰኝ ለምን እሰራለሁ ብሎ ሁሌ conscious መሆን ያስፈልጋል። ሁሌ ንቁ መሆን ያስፈልጋል። ወላሂ ይህ ያደነቀን ሰውዬ ወይ የራሱ ሀጃ ይመጣል፣ ወይ ሌላ የሚደነቅ ነገር ይመጣል፣ ወይ ሌላ የሚወገዝ ነገር ይመጣና እኛን ይረሳናል። እርግጠኛ ሆኖ ሁሌ እንዳወደሰኝ ይኖራል እንዴ ሰውዬ? እሱ እኮ ጉዳይ አለው፣ ጉዳይ አለው እኮ ሰውዬው። ለዚች ቅጽበታዊ ለሆነች ነገር ብለን ነው ለዛ ሰው የሆነች ነገር ከፍለን የምንሰጠው። አንድ ሰው ይባላል ዒባዳ ላይ ያለ ሰላት እየሰገደ በጣም ሰዎች ከኋላው ሆነው ያደንቁታል። ማሻአላህ እንደው ዒባዳው እንዴት አድርጎ ነው የሚሰግደው፣ ሰላቱ እንዴት ያምራል፣ ኹሹዑ። ይህን ይሰማል ሰውየው። የሚሆነው አጣ። እዛ ሆኖ እቺ ነፍስ እኮ ከባድ ናት። የበለጠ ማሳመርም ቀጠለ፣ አስዋበው ሰላቱን። ከዛ እንደምንም ጨረሰና ዘወር አለና ባይገርማችሁ ጾመኛም ነኝ ያላቸው ይባላል። አልቻለም። አይ ስለ ኢኽላስ አንስተው ኢማም ገዛሊ ረሕመቱላሂ ዐለይህ ሪያ ወይም ለሰው ይዩልኝ ብሎ አንድን ተግባር መፈጸም፣ አንድን ኸይር ነገር መፈጸም ሽርክ ነው አይደለም? ማጋራት ነው ከአላህ ጋር። ሪያ ድብቅ ሽርክ ተብሏል። ሽርክ አልኸፊይ ተብሏል። ድብቅ ሽርክ ነው። በ intention በልባችን በሐሳባችን ከአላህ ውጭ ሌላን አካል እንዲወድልን እንዲደሰትልን መፈለግ ማለት ነው። እንዲያደንቀን መፈለግ ማለት ነው አይደለ? ሪያ አልኸፊይ የሚሉት አላቸው ገዛሊ ረሕመቱላሂ ዐለይህ። ድብቅ ሪያ የሚባል ደግሞ አለ አሉ። ተመልከቱ፣ ሪያ ድብቅ ሽርክ ነው አለ። ድብቅ ሪያ ደግሞ አለ። ድብቅ ይዩልኝ ምንድነው አሉ? ሰውየው ብቻውን ሆኖ ዒባዳ ይሰራል አሉ። ለይል ለምሳሌ ቤቱን ዘግቶ ማንም የለም፣ ሁሉም ሰው ተኝቷል። ለይል ሰላት ይሰግዳል። ወላኪነሁ የተመና ይመኛል አሉ። ይቺ በር ክፍት ብላ ምነው ሰው ባየኝ እንዴት ይገረሙብኝ ይሆን ብሎ ቀልቡ ይመኛል አሉ። ሱብሓነላህ፣ እዚህ ደረጃ ድረስ ነው የሚወርዱት ዑለማዎቹ። ይቺ ምኞት እንኳ መምጣት የለባትም። ምነው ባዩኝ። ወይም ደግሞ አሉ ዛሬ ለይል ሰላት ስለሰገድኩ ይላል። ቀን እኮ ሲወጣ ነው ሰው ራሱ ያውቃል። በቃ የዒባዳ አፈሬ እኮ ሰው sense ያደርገዋል፣ ይሰማዋል እኮ አክብሮቱን ይሰጠኛል፣ የሆነ አይነት ነገር ይፈልግበታል አሉ። ለምን ኢኽላስ ማለት ምን ማለት ነው? ኢኽላስ ማለት ምን ማለት ነው? ሁወ ተጅሪዱ ቀስድ ተቀሩብ ኢላ ላህ ዐዘ ወጀል ዐን ጀሚዕ ሸዋኢብ፣ ወደ አላህ የመቃረብን ፍላጎት በውስጣችን ያለን ገፊ ምክንያት ከምንም አይነት ዱንያዊ ፍላጎት ማጽዳት ማለት ነው አሉ። ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ መደነቅ ሊሆን ይችላል። ግልጽ ነው አይደለም? ሸዋኢብ የሆነ ነገር ከዛ ስራ ላይ ገብቶ ሊበጠብጠው የሚችል ቆሻሻን ነገር ማጽዳት ማለት ነው። አላሁ ስብሓነሁ ወተዓላ አለዚ ኸለቀ አልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። ተመልከቱ፣ የውስጥ ሸርጥ ምንድን ነው ብለናል? የውስጥ ቅድመ ሁኔታ አንድ ስራ ተቀባይነት እንዲያገኝ ምንድን ነው አል? ኢኽላስ። የውጭ ቅድመ ሁኔታ ደግሞ ምንድን ነው? ሙታበዓ፣ ነቢዩ ዓለይሂ ሰላቱ ወሰላም የሄዱበትን መንገድ መከተል፣ ከሸሪዓ ጋር የማይጋጭ መሆን መቻል አለበት ያ ተግባር። አስቡት፣ አንድ ሰው ኢኽላስ ያለው ስራ እየሰራ፣ በኢኽላስ እየሰራ ዙሁርን አምስት ረክዓ መስገድ ይችላል እንዴ? መግሪብን አራትስ ይችላል? ምን ለቋል ማለት ነው? ምን ተሳሳተ? ሙታበዓ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መንገድ ስላልሰራው ያንን ነገር እንግዲህ እኮ ብዙ ቁርአን ቀርቷል፣ ብዙ ዚክር አድርጓል አይደለም? ተስቢሑ፣ ስጁዱ፣ ሩኩዑ ጨምሯል እኮ አይደል? ግን ምንድን ነው? ሙታበዓ ጎሎታል። ጠይብ፣ አራት ረክዓ ነው የሰገደው ዙሁርን፣ መግሪብን ሶስት ረክዓ ነው የሰገደው። ውስጡ ግን intention ኑ ወይ እንዴት ያለ ሰጋጅ ነው ለመባል ከሆነ ተቀባይነት ይኖረዋል? አይኖረውም። ሁለቱ ሸርጦች አንድ ላይ መሟላት አለባቸው። الذي خلق الموت والحياة ليبلوكم أيكم أحسن عملا፣ የትኛችሁ ናችሁ ምርጥ የተሻለ ጥሩ የሆነ የበለጠ ስራ የምትሰሩት ማንኛችሁ እንደሆናችሁ ለመፈተን ነው ይላል አላህ ስብሓነሁ ወተዓላ። ፉደይል ብን ዒያድ ምን አሉ? أحسن عملا ማለት أخلصه وأصوبه አሉ።
أخلص ማለት ይበልጥ ለአላህ ጽዱ የሆነውንና ይበልጥ ትክክል የሆነውን ስራ ሊለይ ነው ማለት ነው። አላህ ይህንን የሚያደርገው የሚፈትናችሁ ለዛ ነው፣ የፈጠራችሁ ለዛ ነው ብለው ይተረጉሙታል። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። عملا صالح የሆነ ይስራ። አላህን የሻ ሰው፣ የፈለገ ሰው፣ በአኼራ አለ አላህ ዘንድ ቆማለሁ ብሎ ተስፋ ያደረገ ሰው፣ ያመነ ሰው ምን ያድርግ? ፈልያዕመል ዐመለን ሳሊሐን፣ ጥሩ የሆነ ስራ ይስራ። አላህ የሚወደው፣ ነቢዩ ስ ላ ሰለም የሚወዱት ስራ ይስራ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ ያም በሚሰራበት ጊዜ ደግሞ ከአላህ ጋር ሌላ አያጋራ፣ ኢኽላስ ይኑረው፣ ለአላህ ብቻ አድርጎ ይስራው ያንን ዒባዳ። ويقول الله عز وجل: ومن أحسن دينا ممن أسلم وجهه لله وهو محسن። ممن أسلم وجهه لله ማለት ፊቱን ለአላህ ካዞረ ኢኽላስ ካለው ሰው የበለጠ ዲን ምን አለ? وهو محسن፣ ያ ግን ደግሞ ስራው ምን መሆን አለበት? መልካም ስራ መሆን አለበት። አላህ የሚወደው፣ ነቢዩ صلى الله عليه وسلم የሚወዱት ስራ መሆን አለበት። በጣም የሚገርመኝ የዑለማዎች ብይን አለ፣ ገለጻ፣ ኢኽላስ ማለት ምን ማለት ነው ብለው ምን አሉ? نسيان الخلق بدوام النظر إلى الخالق አሉ። نسيان الخلق ፍጡርን መርሳት መቻል ነው አሉ። ምን በማድረግ? بدوام النظر إلى الخالق፣ ወደ ፈጣሪ በመመልከት ብዛት፣ ቀልብን አላህ ጋር በማስተሳሰር ብዛት ፍጡርን መርሳት ማለት ነው አሉ። ሱብሓነላህ፣ ከባድ ነው አይደል? ማን ከጎንህ እየሰገደ እንደሆነ አታውቀውም። አይደለም ሊያደንቀኝ ምናምን ልትለው ሳይሆን አላህ ጋር ያለ ግንኙነት ሲጠነክር መክሉቅ ይረሳል። ያ መክሉቅ ራሱ ፈቂር እኮ ነው፣ ድሃ ነው እኮ። ያ አዩሃ ናሱ አንቱም ልፉቀራኡ ኢለላህ፣ እናንተ ድሆች እኮ ናችሁ ይላል አላህ ስብሓነሁ ወተዓላ። የሰው ልጅን ያክል እኮ ደካማ ፍጡር የለም። አዩሃ ልእኽዋ፣ ሰው ልጅ ላይ እንዴት እንንጠለጠላለን? ለእናንተም ለእኔም ነው የምለው ይህንን። ሰው መክሉቅ ላይ እንዴት ይንጠለጠላል አንድ ሰው አይደል እንዴ? የሰው ልጅ ማለት በጣም ደካማ ፍጡር እኮ ነው። ሱብሓነላህ። ካልሽየም level ኣችን፣ አጥንታችን ውስጥ ያለ የካልሽየም level ኡ ወይም ደረጃው መጠኑ ትንሽ ቢጨምር አጥንታችን መሰበር ይጀምራል። ትንሽ ቢቀንስ ይኮረኮዳል ወይም እንደዚህ ይሰበሰባል አጥንታችን። ያቺ level ላይ ስትሆን እኮ ነው ጤነኛ ሆነን የምንንቀሳቀሰው። እኔ ሱብሓነላህ በአይኔ ስላየው ነው። ካልሽየም level ኡ ዝቅ ያለ ሰው እንዴት አድርጎ ሰውነቱ በሙሉ እጁ እግሩ እንዴት እንደሚሰበሰብ አይቻለሁ። ወዲያውኑ ደግሞ መርፌ ሲወጋ በ2 ሰዓት ውስጥ ለቆት خلاص normal። አሁን እንደኛ አሁን عجيب። የሰው ልጅ በጣም ደካማ ፍጡር ነው። ሱብሓነላህ። እስኪ ሽንት መሽናት የከበዳቸው dialysis ላይ ያሉ ወንድሞችና እህቶችን እስኪ እናስባቸው። እንደኛው እኮ ነበሩ አይደል? የሆነች ነገር ተዛባች፣ خلاص። የሰው ልጅ እንዲህ ነው። እንዲህ ለሆነ አላህ ጋር ፈቂር ለሆነ ጌታ አላህ እያለ እንዴት ወደ ሰው እንጠጋለን? እንዴት ወደ መክሉቅ እንጠጋለን? ይህም ሁሌ መንገር ይፈልጋል ራስን። ነፍስያ ታመጣዋለች። አሃ እገሌ ሊያደንቅህ ነው፣ እገሌ እንዲህ ሊልህ ነው፣ እገሌ ታመጣለች። ሪያ ሁሌም አሰፍስፎ ይመጣል ወደኛ። ግን ለራሳችን በተደጋጋሚ መንገር ያለብን ነገር ነው።
ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ ሰው መጣ ይላል አቢ ኡማማ ረዲየላሁ ዐንሁ። መጣና አንድ ሰው ዘመተ አላቸው። ዘመቻ ወጣ፣ ዘመቻ ትግል ወጣ። የልተሚሱ ልአጅር ወዚክር ማለሁ፣ አጅር ይፈልጋል ሰውየው፣ ጀግና መባልም ይፈልጋል። ይህ ሰውዬ ምንድን ነው የሚያገኘው ተብለው ተጠየቁ ነቢ ስ ሰለም። መወሳት ይፈልጋል፣ በጀግንነት ስሙን የታሪክ መዝገብ ላይ ማጻፍ ይፈልጋል ጀግና ተብሎ። ከአላህም ደግሞ አጅር ይፈልጋል። ይህ ሰው ምን አለው፣ ምን ያገኛል ብሎ ጠየቃቸው ሰሓቢዩ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ሸይአ ለሁ፣ ምንም ነገር የለውም አሉ ነቢ ስ ሰለም። ያ አላህ፣ ህይወቱን ገብሯል። ይህ ሰውዬ እኮ ህይወቱን ገብሯል። አቢ ሁረይራ ረዲየላሁ ዐንሁ አንድ ሐዲስ አለ። ይህንን ሐዲስ በሚናገሩ ጊዜ አቡ ሁረይራ ራሳቸውን ስተው ይወድቁ ነበር፣ ኮማ ውስጥ ይወድቁ ነበር። አሁንም ተነስተው እንደገና ሐዲሱን ለመናገር ሲሞክሩ ድጋሚ አሁንም ኮማ ውስጥ ይወድቁ ነበር። ያ ሐዲስ ምን ይመስላችኋል? أول من تسعر بهم النار ثلاثة፣ ሶስት ሰዎች ናቸው፣ ሶስት አይነት ሰዎች ናቸው። መጀመሪያ የጀሃነም እሳት በእነሱ ነው የሚቀጣጠል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አንዱ ሙጃሂድ ነው፣ በአላህ መንገድ ላይ ወጥቶ ህይወቱን የሰዋ። ሁለተኛው ሀብታም ሙንፊቅ፣ በአላህ መንገድ ላይ ገንዘቡን የሚያወጣ። ሶስተኛው ቁርአን ዒልም፣ ቁርአን አስተካክሎ የሚቀራ ቃሪ። ምንድን ናቸው እነኚህ ሰዎች? ትልልቅ ዒባዳዎችን የሰሩ ናቸው። ግን ሁሉም ከአላህ ውጭ ለሆነ ምክንያት ነው የፈጸሙት። ላኢላሃ ኢለላህ። ያኛው ጀግና ሊባል ነው፣ ይህኛው ቸር ሊባል ነው፣ ያኛው ዓሊም ሊባል ነው። የእኽላስ ነገር ከባድ ነው በጣም። ኺታምንም የሚወስነው እሱ ነው። እኽላስ ካለ ኺታም ያምራል። እኽላስ ከሌለ እንዲህ ጎብጦ ያደገ ዛፍ ወደዚህ ሊወድቅ አይችልም። ወደ ወደቀ ወደ ጎበጠበት ነው የሚወድቀው። ቀልብ ከኢኽላስ ውጭ ሆኖ፣ ከአላህ ውጭ ሆኖ ከኖረ መጨረሻ ሊቃና አይችልም። ኺታምንም ይወስነዋል ኢኽላስ። አላህ ኢኽላስ ይስጠን። ኢኽላስ ያለው ሰው በጅህልና ባለማወቅ ቢሳሳት እንኳ የመመለስ እድል አለው። የሚያውቅ ሰው ኢኽላስ ከሌለው ማን ይመልሰዋል? ይህን ሰው ማን ይመልሰዋል? ከባድ እኮ ነው በጣም። Intention ኑ አንድ ሰው ውስጡ ጥሩ የሆነ ሰው ሐቅን ሲያገኝ ወዲያውኑ ምልስ ይላል። Intention ኣችን ከተበላሸ ሐቅ መጥቶ አንቀበለውም። ውስጣችን ከተበላሸ ችግር ነው። ብዙ ነገር አብሮ ነው የሚበላሸው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ላ ሸይአ ለሁ፣ ለሱ ምንም የለውም ካሉ በኋላ ኢነላሃ ዐዘ ወጀል አሉ። አላህ ታላቅ የሆነው ልዕለ ኃያሉ ጌታ አላሁ ስብሓነሁ ወተዓላ ላ የቅበል ሚን አልዐመሊ ኢላ ማ ካነ ለሁ ኻሊሰን ወብቱጊየ ብሂ ወጅሁህ አሉ ነቢ ስ ሰለም። የእሱ ውዴታ የተፈለገበት ለሱ ተብሎ ጽድት ተደርጎ የተሰራ ስራ ካልሆነ በስተቀር ስራን አይቀበልም አላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አና አግነ ሹረካ ነው የሚለው አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ፣ አና አግነ ሹረካ፣ እኔ የተብቃቃሁ ነኝ ከሸሪካ ይላል።
ለዚህም ለዚህም ተብዬ አልቀበልም ይላል አላህ ስብሓነሁ ወተዓላ። ለእኔ ብቻ ተብላ የተሰራች መሆን አለባት። ይህ ታዲያ ከባድ ትግል አይጠይቅም ወንድሞቼ? ራቢዓት አልዓደውያ ረሕመቱላሂ ዐለይሃ ምናለች ይባላል? መን ኢደዓ ልእኽላሰ ፈቀድ እሕታጀ እኽላሱሁ ኢላ እኽላስ። ኢኽላስ አለኝ ያለ ሰው አሉ ኢኽላሱ ራሱ ኢኽላስ ይፈልጋል አሉ። ገባን? ኢኽላሱ ራሱ ኢኽላስ ያስፈልገዋል አሉ። ምክንያቱም ኢኽላሱ ውስጥ ምን አለ? ዑጅብ አለ፣ መደነቅ፣ በራስ መኩራት፣ በራስ መብቃቃት አለ። እኔ እኮ ሙኽሊስ ነኝ ካለ ሌላ ኢኽላስ ይፈልጋል። لأن المؤمن ሁሌም ትግል ላይ ነው። ጌታዬ ተቀብሎኝ ይሆን ወይ? እንዴት ሁኜ ይሆን? ሁሌም ትግል ላይ ነው። ገርገራ ላይ ከሆነ ብቻ፣ ወደ ሞት አፋፍ ላይ ከደረሰ ብቻ ረጃኡ መጨመር አለበት አሉ። አላህ ይምረኛል ብሎ የቂን ማለት አለበት። ጤነኛ ሆኖ እየኖረ ሁሌ ፍርሃት ላይ መሆን አለበት። ተግባብተናል አለ? ናም። ነቢዩ ዓለይሂ ሰላቱ ወሰላም አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ላይ ምን ብለዋል? የአንድ ሙእሚን ልብ የማይተዋቸው፣ የማይርቃቸው፣ የማይጠምባቸው ሶስት ነገሮች አሉ። የአንድ ሙእሚን ልብ ሁሌም እስቲስላሕ የሚያደርግባቸው፣ የሚድንባቸው ሶስት ነገሮች ጠቁመውናል። ዝግጁ ነን? ሶስቱንም ለመስራት ኢንሻአላህ። አንደኛ ኢኽላሱ ልዓመል ሊላህ፣ ለአላህ ብሎ ስራን ማጽዳት። ስራን ትልቅም ትንሽም የሚያደርገው ንያ ነው። ንያ ኢኽላስ ሲኖርበት የኢኽላሱ መጠን ትልቅ ሲሆን ትንሽ ስራ ትልቅ ይሆናል። ትልቅ ስራ ኢኽላስ ሲጎለው ይኮሳል፣ እንደውም ቅጣት ያመጣል። ቅድም የአቢ ሁረይራ ሐዲስ ላይ እንዳልነው ማለት ነው ረዲየላሁ ዐንሁ። ሁለተኛ ወልሙናሰሐቱ ሊአኢመት ልሙስሊሚን፣ ለሙስሊሞች መሪዎች ሙናሰሐ፣ ጥሩ በጎ መካሪ መሆን፣ እነሱን ወደ መልካም እንዲሄዱ ማገዝ። መሪዎቻችንን የመጅሊስ መሪዎች ሊሆኑ ይችላሉ፣ የመስጂድ ኢማሞች ሊሆኑ ይችላሉ። ለምን የቀበሌ አስተዳደር አይሆንም? ለምን የቢሮ ኃላፊ አይሆንም? እንዲህ እንዲህ ቢሆን ምን አለ? እንዲህ ብታደርግ ጥሩ ነው። ሙናሰሐ ማድረግ መልካም የሆነ ሐሳብን ማጋባት ማለት ነው። ዝግጁ ኢንሻአላህ? ኧረ ምን አገባኝ የለም። እንዲህ ቢደረግ ምን አለ? ያገባኛላ፣ ያገባናል እኮ፣ ማያገባን ነገር እኮ የለም ዓለም ላይ። ስለምንችለውን ያክል እንሰራለን ነው እንጂ የሚያገባን ነገር ብዙ ነው። የዓለም አየር ብክለት አያገባንም እንዴ? ያገባናል እኮ። ማድረግ የምንችለውን ነው ግን የምናደርገው። ማድረግ የምችለው መስጂዴ ላይ ከሆነ መስጂዴ ላይ ኢስላህ አደርጋለሁ። ሶስተኛ ወልዙሙ ጀማዓትህም፣ የሙእሚኖችን ጀማዓ የሙጥኝ ማለት፣ አለማፈንገጥ፣ አንድነትን አለማራቆት፣ አንድነትን አለማፋለስ፣ አንድነትን መጠበቅ። ልዙም ልጀማዓ። ከጀማዓ ማፈንገጥ በብዙ ምክንያት ሊመጣ ይችላል። ምናልባት አንዱ ምክንያት እኔ የተሻልኩ ነኝ፣ የእኔ መንገድ ትክክል ነው፣ ሌሎች በሙሉ ስህተት ናቸው ብሎ ማሰብም ከጀማዓ ያርቃል። ከሙስሊሙ አጠቃላይ አንድነት ማለት ነው። ይሄ አብሶሉቲዝም ወይም ፍጹማዊነት፣ እኔ ብቻ ነኝ ትክክል፣ ሌላው ደግሞ ፍጹም ስህተት ነው፣ እኔ ፍጹም ትክክል ነኝ ብሎ ማሰብ የዘመናችን ዋነኛ በሽታ እየሆነ ይመስለኛል። እኔ ትክክል ነኝ ግን ልሳሳት እችላለሁ። ወንድሜ ስህተት ነው ግን ትክክል ሊሆን ይችላል። ይህ ኢማሙ ሻፊዒ ረሕመቱላሂ ዐለይህ ይከተሉት የነበረ መርህ ነበር።
رأيي صواب يحتمل الخطأ ይላሉ። የኔ ሐሳብ የኔ አመለካከት ትክክል ነው፣ ግን ሊሳሳት የሚችል ትክክል ይላሉ። ورأي غيري خطأ يحتمل الصواب። ሌላው ደግሞ አስተሳሰብ አስተያየት ስህተት ነው፣ ግን ልክ ሊሆን የሚችል ስህተት ነው። ሐታ ኢማም ሻፊዒ ምን ይላሉ? ሱብሓነላህ፣ ما جادلت أحدا إلا وتمنيت أن يجري الله الحق على لسانه። አንድንም ሰው ተከራክሬ አላቅም፣ አላሁ ስብሓነሁ ወተዓላ እውነትን በሱ ምላስ እንዲያናግርልኝ የተመኘው ቢሆን እንጂ ይላሉ። ሱብሓነላህ። ዛሬ እኮ እኔ ነኝ ትክክል፣ እኔ ያልኩት ካልሆነ እኮ ነው የምንለው። የምንሟገተው ሰው ምን እንዲሆን መፈለግ ያስፈልጋል። ሐቅ ምን ነው በሱ ከመጣና በተቀበልኩት የማለት ያክል እኮ መሄድ ያስፈልጋል ማለት ነው። ከኢማሙ ሻፊዒ የምንማረው ይህንን ነው። ጀማዓን አንድ የሚያደርገው እንዲህ አይነት አመለካከቶችን ስናዳብር ነው። ፍጹማዊነት ካለ እኔ ብቻ ነኝ ትክክል፣ አንተ የያዝከው ፍጹም ስህተት ነው ካል ወሕይ ወርዶልናል እንደ ይህንን ለማለት እንዴት አወቅህ አንተ ትክክል እኔ ብቻ ነኝ ለማለት? ያም የሚከተለው የራሱ ዓሊም አለ፣ አንተም ዓሊም አለ። ሁለቱም ትልልቅ ዑለማዎች ከሆኑ እንዴት ፍጹማዊ መሆን ይቻላል? ኢማሙ ሻፊዒ ረሕመቱላሂ ዐለይህ አንድ ደረሳቸው ጋር በጣም ይከራከሩት ነበር፣ ይከራከራቸው ነበር። ያኒ በዒልም ማለት ነው። ይህ ነው እንዲህ ነው እየተባባሉ ይከራከሩ ነበርና መንገድ ላይ ሲሄዱ ከሩቅ አያቸውና መንገድ ቅይስ ሲያደርግ ቆይ ቆይ ቁም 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 እንጂ አሉት። አስቆሙት። ከዛ ምን አለ፣ ያ እኮ ዒልም ነው አሉት። ይህ ደግሞ ወንድማማችነታችንን ቅንጣት ታክል አይፈነክተውም ማለት ምንም ነገር አይነካም። ውዳችንን በመካከላችን ያለንን ፍቅር ምንም አፌክት ሊያደርገው ሊነካው አይገባም እኮ፣ ያ እኮ የዒልም ቦታ ነው። አሁን ደግሞ ወንድሜ ነህ፣ ለምን ነው መንገድ የምትቀይሰው አሉ። ገባናል። የሐሳብ ልዩነቶች ማስታረቅ የሚችል ከፍ ያለ ማህበረሰብ መፍጠር ስንችል ልዙም አልጀማዓ የእውነት ይሆናል። አብሮ ጀማዓ መስገድ ብቻ እኮ አይደለም ልዙም አልጀማዓ። የጀማዓው ጉዳይ ሲመለከተን፣ የኡማው ጉዳይ የትም ቦታ ቢሆን የእኔ ጉዳይ ነው ስንል እንዲህ ማለት እኮ ነው። በቃ ትስስሩ ጥብቅ ሲሆን ልዙም የሙጥኝ ማለት ያንን ማህበረሰብ ያንን የሙስሊም ኡማ የሙጥኝ ማለት ነው። እነዚህ ሶስቱ ቀልብ ሰላህ የሚያገኝባቸው ናቸው። ተቃራኒው ደግሞ ቀልብ ያበላሻል ማለት ነው አይደል? ኢኽላስ ከሌለ ቀልብ ይበላሻል። ሙናሰሐ የማናደርግ ከሆነ መሪዎቻችን ዝም ብለን የምንወርፋቸው ከሆነ ቀልብ ይበላሻል። ሶስተኛ ጀማዓ ደግሞ የምናፈነግጥ ከሆነ ቀልብ ይበላሻል። ይሄ የገሌ ጀማዓ ነው፣ ይሄ ጀማዓ Y ነው፣ ይሄ ጀማዓ X ነው እየተባባለ የተለያየ አይነት ስም ተሰጣጥቶ ቀልቡ ይበላሻል ሰው። ግልጽ ነው አይደል? ያ ደግሞ باسم الدين ነው። ሱብሓነላህ፣ لله تعالى ብሎ ነው ወንድሙን የሚጠላ። لله تعالى ብዬ ጠልቼሃለሁ። لله تعالى ብሎ መጥላት ወንድምህን። አንድ ኢማም والله إني أبغضك አላቸው። እኔ እኮ ጠላሃለሁ አላቸው። ولكني أحبك አሉት። እኔ ግን እወድሃለሁ አሉት። وأنا أبغضك لله አላቸው። ለአላህ ብዬ ጠላዋታለሁ አላቸው። إذن زاد حبي لك፣ እንዲህ ከሆነማ ፍቅሬ ላንተ ጨመር አሉት። እንደው ለራስህ ብለህ አይደለም ለአላህ ብለህ አይደል የጠላኸኝ አለማወቅህ ነውና እንደው ለአላህ ብለህ ስለሆነ ከነፍስያ ከምናምን አይደለም ማለት ነው። አሁንም የበለጠ ወድሃለሁ አሉት። እንዲህ ከፍ ማለትም ያስፈልጋል። ከመንገድ ወጣ ብሎ ፊቱን የሚያዞርብን የሚያጨፈግግብን ወንድም ይኖራል፣ እህት ትኖራለች። እኛ ከፍ ማለት ይፈልጋል። ከፍ ማለት ይፈልጋል። ከወረደ ጋር አይወረድም፣ ካፈነገጠ ጋር አይፈነገጥም። አንድነትን ጠብቆ ነው ሁሌም። ዑመር ሙኽታር ታውቋቸዋላችሁ? ረሕመቱላህ ዐለይህ፣ ሊቢያዊው ታጋይ الشهيد ሼክ ዑመር አልሙኽታር እስረኞቻቸውን በጣም ሙዓመላ ያደርጉ ነበር። እሳቸው ከሚበሉት ስጋ ነበር የሚያበሏቸው እስረኞቻቸውን። እሳቸው የሚበሉትን ፍራፍሬ ይልኩላቸው ነበር። ታዲያ ተከታዮቻቸው እንዴ እነሱ እኮ እኛ እስረኛ አድርገው ሲይዙን በጣም ነው የሚያሰቃዩን፣ ለምን ነው እነሱ እንደዚህ የምናደርጋቸው?
ለምን እንደዚህ ጥሩ ነገር እናደርጋለን አሏቸው። አይ እውነትህን ነው፣ ግን እኛ እነሱ አርአያችን ስላልሆኑ እኮ ነው የምናደርገው እንደዚህ አሉ። እኛ አርአያችን ነቢ ሰለላሁ ዐለይሂ ወሰለም ናቸው። ገባችሁ አይደል? እነሱን አርአያ አድርገን ከያዝንማ እንደነሱ ወደቅን ማለት ነው። ተግባባን? የመርህ ሰዎች ነው መሆን ያለብን። የሙስሊሙ ኡማ አንድነት መከበር አለበት። አንድነቱን ለማክበር የምችለውን ያክል አደርጋለሁ። ልዙም አልጀማዓ ነቢ ሰለላሁ ዐለይሂ ወሰለም ስላዘዙኝ የምችለውን ያክል አደርጋለሁ። የምችለው ነገር እንኳ ከሌለ እንቅፋት አልሆንም፣ የመለያያ ምክንያት አልሆንም። ነቢ ሰለላሁ ዐለይሂ ወሰለም የኸይር አይነቶችን፣ የሰደቃ አይነቶችን፣ የመልካም ስራ ሰደቃዎችን ዘረዘሩ። ሲዘረዝሩ ይህም ባልችልስ ይላቸዋል አንድ ሰሓቢ፣ እንዲህ ታደርጋለህ፣ ይህም ባልችልስ፣ የኸይር አይነት ዘረዘሩለት። ይህም ባልችልስ ምን ላድርግ፣ ይህም ባልችልስ ምን ላድርግ፣ ይህም ባልችል አሉት አሉትና መጨረሻ ላይ ምን አሉት? ልታደርስ ከምትችለው ጉዳት ራስህን ጠብቅ አሉት ነቢ ሰለላሁ ዐለይሂ ወሰለም። በቃ አትጉዳ፣ መጥቀም ካልቻልክ ቢያንስ ቢያንስ አትጉዳ። This is the minimum ካንተ የሚጠበቀው ነገር ይህ ነው ማለት ነው። ግልጽ ነው አይደል? መጥቀም ካልቻል አንጎዳ። ለኡማው አንድነት መስራት ካልቻል አንድነቱን የሚበታትን ነገር ውስጥ አንገባ። ራሳችንን እንጠብቃለን ማለት ነው። የኢኽላስን ትልቅነት፣ የኢኽላስ ከባድነት አንድ ዓሊም ምን አሉ? من سلم له من عمره لحظة واحدة خالصة لوجه الله نجا። በዑምሩ አንዲት ለሕዛ ወይም ሰከንድ ማለት አንዲት ስራ ለአላህ ጥርት ብላ የተሰራች ስራ ያለው ሰው ነጃ ወጥቷል አሉ። لا إله إلا الله፣ لا إله إلا الله። ሰይድና ዓሊ ምን ይላሉ? لو علمت أن الله تقبل مني حسنة واحدة لاتكلت عليها። አንዲት ሐሰና፣ አንዲት መልካም ስራ አላህ እንደተቀበለኝ ባውቅ ኖሮ፣ እርግጠኛ ብሆን ኖሮ እሷ አለችኝ ብዬ እተማመን ነበር ይላሉ። እሷ አለችኝ፣ እቺ ስራ አለችኝ ብዬ እተማመን ነበር። ولكن الإخلاص عزيز፣ በጣም ከባድ ነው ኢኽላስ የሚባለው ነገር። መጦ ፍርስ የሚያደርግ ነገር አለ። እየሰራ ነው እያለ በኢኽላስ ጀምረ ነው መሀል ላይ መጦ ፍርስ የሚያደርግ ነገር አለ። ቀልባችን ዘንበል የሚልበት ነገር አለ። ከሰለፎች ውስጥ أول صف ተለይተው የማያውቁ ትልቅ የአላህ ባሪያ ነበሩ። فرأى نفسه في الصف الثاني፣ ሁለተኛ ሶፍ ላይ ሆነው አገኙ ራሳቸውን ሞልቶ የ أول صف። ከዛ ምን አሉ? በውስጤ አሉ፣ አሁን ሁለተኛ ሶፍ ላይ ሰው ሲያየኝ ምን ይለኝ? الله أكبر። ከባድ እኮ ነው ወንድሞቼ። እንደዚህ የምትል ስሜት ተሰማኝ አሉ። أول صف ያስለመድኩ ሰው አሁን ሰው ሁለተኛ ሶፍ ላይ፣ መጨረሻ ሶፍ ላይ ቢያየኝ ምን ይለኝ የሚል ነገር ውስጤ ተሰማኝ። ከዛም ምን አሉ? ወላሂ ይህን ሁሉ ዓመት ለካ ሰው أول صف ሰጋጅ ነው ሊለኝ ነበር የሰገድኩት አሉ። ለካ እችን አድናቆት ፈልጌ ነበር ማለት ነው። መጀመሪያም ሰገድኩ፣ መጨረሻ ሰው ምን ይለኝ ካልኩ፣ لا حول ولا قوة إلا بالله። من ينجى من هذا؟ من ينجو؟ ማን ነው የሚድነው ከዚህ? إلا من رحم الله። እዚህ እኮ ነው ኢማም እብኑል ቀይም ምን አሉ? አላህ سبحانه وتعالى لو عذب أهل سماواته وأهل أرضه፣ በሰማይ በምድር ያለን ፍጡር በሙሉ አላህ ቢቀጣሉ لعذبهم ፍትሃዊ ሆኖ ነው የቀጣቸው አሉ። ምንም አልዘለማቸውም አሉ። ወለው ረሒመሁም ቢምራቸው ደግሞ በስራቸው አይደለም፣ ረሕመተን ሚንሁ። አላህ ጀነት ቢያስገባን በረሕመቱ፣ በእኛ ስራ ወላሂ ላንድን አንድ የሚያድን ስራ የለንም። ነጃ የምንወጣው በእሱ ረሕመት ነው። ቢቀጣን ይገባናል። ቀልባችን ወዲያና ወዲህ እንዳለች ነች፣ ቀጥ ማለት አልቻለች። ስለዚህ ኢኽላስ ተንቅየቱ ልቀልብ ሚን ሸዋኢብ ኩሊሃ። ኢኽላስ ማለት ስራ ላይ ሊደበላለቅ ከሚችል ቆሻሻ ሙሉ ለሙሉ መጽዳት ማለት ነው። ቀሊለሃ ወከሲረሃ፣ ከትንሽም ከብዙም ነገር፣ ትንሽም ነገር ብትመጣ ወደ ቀልብ ከመጣች መጽዳት ነው ያለባት። ለአላህ ያለን ቀስደ ተቀሩብ ለሱ ብቻ እስከሚሆን ድረስ የምንፈልገው መቃረብ የምንፈልገው ያን ስራ የሰራንበት ገፊ ምክንያት አላህ ብቻ እስኪሆን ድረስ ማለት ነው። ከሱ ውጭ ሌላ ነገር ልባችን እስከማይኖር ድረስ። እንዲህ አይነት ሰው ታዲያ አሉ ስራው ሁሉ ለአላህ የጸዳ ሰው፣ ከዱንያ መሐባ ውስጡ ርቆ፣ የዱንያ መሐባ ማለት እንግዲህ ገንዘብ ሊሆን ይችላል፣ ዱንያው መወደስ ሊሆን ይችላል፣ መሞገስ፣ ስልጣን ሊሆን ይችላል፣ ምንም ነገር ማለት ነው። ከዚህ ሁሉ የጸዳ ሰው ለው አከለ ቢበላ፣ ቢጠጣ፣ ቢጸዳዳ፣ ቢተኛ፣ ከሚስቱ ጋር ግንኙነት ቢያደርግ፣ ምንም ነገር ቢሰራ ስራው ሁሉ ዒባዳ ይሆናል። ሱብሓነላህ። እንዴት ይሆናል ዒባዳ? እንዴት ነው ዒባዳ የሚሆነው? በእያንዳንዱ ስራው ላይ ምን ይፈልጋል? የአላህን ውዴታ ይፈልግበታል። ሲበላ አደብ ሱና ጠብቆ ይበላል። የሚበላው ውስጥ ንያ ይጨምራል። ኢንሻአላህ ይህን በልቼ ኃይል አግኝቼ ጤና ሆኜ አላህን ልገዛ አጅር ያገኛል። ዝም ብሎ ቢበላስ ሙባህ ነው፣ ኸላስ በላ፣ ወንጀልም አይጻፍበት፣ ኸይርም አይጻፍበት። ኢኽላስ ጋር ጥምረቱ ጠንካራ የሆነ ሰው እያንዳንዱ ነገር ላይ ኢኽላስ አለ። እያንዳንዱ ነገር ላይ የአላህ ውዴታ ይፈለግበታል። ተግባሩ በሙሉ የአላህ ውዴታ ይፈለግበታል። ዲናችን እኮ በጣም አጂብ የሆነ ዲን ነው። አላህ ቀልባችን ይመልሳት እንጂ ጀነት መግቢያ በሩ ብዙ ነው። ሰሓቦቹ አንድ ጊዜ ነቢ ስ ሰለም ስለ ሰደቃ ሲናገሩ وفي بضع أحدكم صدقة አሉ። ከእናንተ አንዳችሁ ከሚስቶቻችሁ ጋር የምታደርጉት ግንኙነት እንኳ ሰደቃ ነው። እስኪ ንገሩኝ፣ የትኛው ዲን ነው ከሚስት ጋር የሚደረግን ግንኙነት አምልኮት አድርጎ የሚወስድ? አልሐምዱሊላህ ከኢስላም ውጭ አለን? ይሄ ዓለማዊ ጸያፍ ነገር ተደርጎ ነው የሚወሰደው አይደል? ከመንፈሳዊነት የራቀ ተደርጎ ነው የሚወሰደው። ግን ነቢ ስ ሰለም ይህንን አመለካከታቸውን ነው የቀየሩት የሰሓቦቹን። ሰሓቦቹም ገርሟቸዋል። أيأتي أحدنا شهوته فيكون له فيه أجر፣ አንድ ሰው እንዴት ስሜቱን እየተወጣ አጅር ያገኛል እንዴ ብለው ጠየቁ ሰሓቦቹ። أرأيتم አሉ ነቢ ስ ሰለም፣ እስኪ ንገሩኝ፣ لو وضعها في حرام أكان عليه وزر፣ ሐራም ላይ ያንን ነገር ቢጠቀም ኖሮ ወንጀል ይጻፍበት አልነበረም እንዴ? አዎ ይጻፍበታል። فكذلك إذا وضعها في حلال كان له فيه أجر። ሐላል ላይ በመጠቀሙ ሐላል ላይ በማድረጉ ያንን ነገር አጅር ይጻፍለታል አሉ ነቢ ስ ሰለም።
ከሰለፎች ውስጥ እኔ አላህ ዘንድ ኢኽላስ ኖሮኝ አገኘዋለሁ ብዬ የምጠረጥረው አሉ ከጀናባ የምታጠበውን ነው ብለዋል። ምንም ሪያ አይገባበትም አሉ። ተደብቆ ነው ሰው የሚታጠበው። ግን ሰውየው በዛች እንኳ አጅር እንደሚያገኙ አላህ ዘንድ ይቃረቡበታል። አይ ዝም ብሎ አይደለም የሚታጠቡት። ይህንን በማድረጌ በመጽዳቴ አላህ ዘንድ አጅር አገኝበታለሁ፣ የአላህን ውዴታ አገኝበታለሁ ብለው ነው የሚሰሩት። እያንዳንዷን ተግባራቸውን ከምን ጋር ያገናኙታል? ከአላህ ውዴታ ጋር። ይሄኔ ነው ቁል ኢነ ሰላቲ ወኑሱኪ ወመሕያየ፣ ህይወቴ በሙሉ ለአላህ ነው በል። ህይወት በሙሉ ለአላህ የሚሆነው እንደዚህ ሲሆን ነው። ቢስሚላህ ቢስሚላህ። አንድ ዓሊም ምን ይላል? ቢስሚላህ ማለት ስንበላ ቢስሚላህ እንላለን፣ ቤት ስንገባ ተግባሮቻችን በቢስሚላህ እንጀምራለን። አለም ምን ማለት ነው? በአላህ ስም እኔ በዚች ምድር ላይ ኸሊፋ ነኝ፣ የአላህ ስብሓነሁ ወተዓላ ምትክ ነኝ። የአላህን ህግ ማስፈጸም፣ የአላህን ሸሪዓ እዚች ምድር ላይ መተግበር፣ ይህ ነው የኔ ሚና። ተግባባን? በአላህ ስም የሚኖር ሰው እንዴት ከአላህ ተጻራሪ የሆነ ነገር ይሰራል? አይደል? ኢኽላስ ሲኖር እያንዳንዱ ነገር ላይ በአላህ ስም ነው የምንሰራው። ከአላህ ውዴታ እንፈልግበታለን። ኢኽላስ በጣም ትልቅ ትልቅ የዒባዳ ክፍል ትልቅ። እሱን ካልያዝን ድካማችን ልፋታችን መና ይሆናል። ግን በአንድ ጀንበር ደግሞ አይመጣም። واعبد ربك حتى يأتيك اليقين፣ እስከ ሞት ድረስ ትግል ላይ ሙእሚን ሁሌም እንደታገለ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ሸይጣን ሶስት ሰዎች አሉት፣ ሶስት አይነት ሰዎች አሉት። አንዱ ተስፋ የቆረጠባቸው ሰዎች አሉ። እዚህ በቃ ምንም ባደርጋቸው ወደ እኔ አይመጡም ብሎ ቢወሰውሳቸው ቢወሰውሳቸው አልሰማው ብለውት አንቢያዎች፣ ሲዲቆች፣ ሹሃዳዎች ትልቅ ደረጃ የደረሱት የአላህ ወዳጆች ሸይጣን ተስፋ ቆርጦ ትቷቸዋል ይላሉ። ሌላው ደግሞ ሸይጣን እንደፈለገ በህፃን ልጅ እጅ ላይ እንዳለች ኳስ የሚጫወትባቸው ደግሞ አሉ። እነዚህ አንዳንድ ጊዜ እንደውም ፈአትበዐሁም ሸይጣን ተብሏል። ፈተቢዐሁም ሸይጣን፣ እንደ ሸይጣን ተከተላቸው ማለት እኮ የሸራቸው ብዛት ሸይጣን እንኳ ሐውለ ወላ ቁወተ ኢላ ቢላህ። ሶስተኛዎቹ ሰዎች ግን አንዴ ሲጥላቸው ሌላ ጊዜ ሲጥሉት፣ አንዴ ሲጥላቸው ሲነሱ፣ ሲጥላቸው ሲነሱ፣ እነዚህ ናቸው በጣም የሚያደክሙት ሸይጣንን። የእኛ አምሳያዎች ማለት ነው። እንወድቃለን፣ እንነሳለን፣ እንወድቀን እንነሳለን። ወላሂ ወንድሞቼ እህቶቼ፣ ይህንን ፕሮግራም የምትከታተሉ አብሽሩ አብሽሩ። እኔ በጣም ልቤን በደስታና በተስፋ የሚሞላ አንድ ሐዲስ እነግራችኋለሁ። የእናንተንም እንደሚሞላ እርግጠኛ ነኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ወንጀል ይሰራል፣ ከዛ ወደ አላህ ይመለሳል፣ አይለምደኝም ብሎ አሁንም ይሳሳትና ይወድቃል፣ እንደገና ይመለሳል፣ አሁንም ይወድቃል፣ እንደገና ይመለሳል፣ አሁንም ይወድቃል። እንዲህ ሲደጋግም አላህ ስብሓነሁ ወተዓላ ምን ይላል መሰላችሁ? ዓሊመ ዓብዲ አነ ለሁ ረበን የግፊሩ ዙኑብ። ባሪያዬ እኮ አውቆ አወቀ እኮ ባሪያዬ ወንጀል የሚምር ጌታ እንዳለው እኮ አውቆ ነው የሚመላለስ ይላል አላህ ስብሓነሁ ወተዓላ። ያ አላህ አርሐመ ራሒሚን፣ ባሪያዬ ያሻውን ይስራ ምሬለታለሁ ይላል አላህ ስብሓነሁ ወተዓላ። ረሒም የሆነ ጌታ ነው። ወደ እሱ በእርምጃ ስንቀርብ በሳምሶማ የሚጠጋ ጌታ ነው አላህ ስብሓነሁ ወተዓላ። በስንዝር ብንጠጋው በክንድ የሚቀርብ ጌታ ነው አላህ ስብሓነሁ ወተዓላ። ስለ ኢኽላስ ከባድነት ስነግራችሁ ጥረት ካደረግን ግን አላህ እንደሚረዳን ደግሞ እርግጠኛ ሁኑ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። አዎ እውነት ነው። ጀነት ትልቅ ዕቃ ነች፣ ዝም ብላ አትገኝም። አላ ኢነ ሲልዓተ ላሂ ጋሊያ። አዋጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ብለው ጀምረው ነው? መን ኻፈ አድለጅ አሉ። የፈራ ማልዶ ይነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወመን አድለጀ በለገል መንዚል፣ ማልዶ ጉዞ የጀመረ የፈለገበት ቦታ ላይ ይደርሳል አሉ። ከዛስ ምን አሉ? አላ አዋጅ፣ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ ውድ ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢነ ሲልዓተ ላሂ ልጀና፣ የአላህ ዕቃ እኮ ጀነት ነች አሉ። ጀነት ዝም ብሎ አይገኝም፣ ልፋት ይፈልጋል። አዎ እውነት ነው፣ ኢኽላስ ከባድ ነው። ግን ለደከሙ ሰዎች አላህ ይመራቸዋል፣ አላህ ይከፍትላቸዋል። በዱንያ ውስጥ እንደዚህ አይደለም እንዴ? የደከመ የጣረ አምርሮ የሰራ ሲያድግ አናየውም እንዴ በዱንያ? አኺራም የሆኑ የአኺራም ጉዳይ ላይ ከደከምን፣ ከሰራን፣ ከለፋን፣ ወደ አላህ ከተዋደቅን፣ የምራችን ከፈለግነው ያንን ነገር አላህ ስብሓነሁ ወተዓላ ያሳካልናል። ወላሂ እያንዳንዳችሁ መለስ ብላችሁ፣ እኔም ብዙ ጊዜ ስለሞከርኩት ነው በራሴ፣ መለስ ብላችሁ እስኪ በጣም ፈልጋችሁት ያጣችሁት ኒዕማ አለ? ያገባችሁ ወንድሞች ሚስታችሁን ለማግባት ምን ያክል ነበር የፈለጋችሁ? ስንት ዱዓ አድርጋችሁ ፈልግ ስትፈልገው አላህ ያሳካዋል። ትንሽ እንዲህ እንዲህ ካል ያው በቃ የምር የፈለገ ሰው አላህ ያሳካለታል። ይባባል። ኢንሻአላህ ጨረስኩ። ኢንሻአላህ ሰዓት አልቋል። አጠቃላይ ጠቅለል ለማድረግ የዛሬው ዋነኛ ደርሳችን ምንድን ነው? በህይወታችን ውስጥ ኢኽላስ ትልቅ ቦታ ሊኖረው ይገባል። ኢኽላስ ብቻውን ደግሞ አይሆንም። ምን ይፈልጋል? ሙታበዓ ይፈልጋል። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ይፈልጋል። አላህ የሚወደው የፈቀደው ነገር መሆን መቻል አለበት። ሁለቱ ሸርጥ ናቸው አንድ ስራ ተቀባይነት ለማግኘት። አዎ ኢኽላስ በጣም ከባድ ነው፣ ግን ከአሁኗ ሰዓት ጀምረን conscious ከሆን፣ እስኪ አሁን ንቁ ከሆን፣ ይህንን ስራ የምሰራው ለማን ነው? ለአላህ ነው። ይህንን መክሉቅ ማየት የለብኝም፣ ለሱ ብቻ ብዬ ነው የምሰራው እያልን፣ كما يقول ኢብኑል ቀይም رحمة الله عليه፣ የምንሰራው ስራ ሶስት ቦታ ላይ check point ያስፈልገዋል፣ check መደረግ አለበት። አንደኛ ስራውን ከመጀመራችን በፊት፣ ሁለተኛ ስራውን እየሰራን መሀል ላይ፣ ሶስተኛ ስራውን ከጨረስን በኋላ ኢኽላሳችንን ማየት ያስፈልጋል ይላሉ። አላህ ስብሓነሁ ወተዓላ ከሙኽሊስ ባሮቹ አላህ ያድርገን። ዒባዳችንን በሙሉ አላህ ይቀበለን። የእሱ ምርጥ ባሮች ተርታ አላህ ያሰልፈን። መድኃኒት አላህ ያድርገን። ቀልባችንን አድነን ለሌሎችም መድኃኒት የምንሆን አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።